السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀያት ቲዩብ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት። ውድ ተከታታዮቼ ቻናሌን subscribe አድርጋችሁ የምትከታተሉኝ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ እንዲሁም የደወል ምልክቷን አንድ ጊዜ በመጫን ቤተሰብ እንድትሆኑ በአክብሮት እጋብዛለሁ ማለት ነው። ዛሬ ይዤላችሁ የመጣሁት የጀርባ አጥንት ህመምን ከሚያስከትሉ መጥፎ ልማዶች መካከል መጥፎ ልማዶች የሚባሉ ነው ይዤላችሁ የመጣሁት። መረጃውን ያመጣሁት ከዶክተር አለ 8809 page ላይ ነው ማለት ነው። ይህ page በጣም ተወዳጅ የሆነ ጥሩ ጥሩ መረጃዎች የሚገኝበት ነው። በዚሁ አጋጣሚ page ኡን like አድርጋችሁ ተጠቃሚ ሆኑ። ውድ ተከታታዮቼ በተለይ በስደት ዓለም ያለን ስራ ስራችንን እያልን ራሳችንን እየረሳን እንዳይሆን ከዚህ አሁን ከምነግራችሁ መረጃዎች መካከል አንደኛው እኔ ጋር የደረሰ ስለሆነ ያንንም እነግራችኋለሁ። ግን ራሳችንን እንጠብቅ። ጤና ከሌለን መስራትም መድከምም ምንም ነውና ለራሳችን እንወቅ እላችኋለሁ። ይህ የእህትነት ምክሬ ነው። የጀርባ አጥንት እንዲጎዳ ከሚያደርጉ መጥፎ ልማዶች መካከል አንደኛውና የመጀመሪያው እግርን አጣምሮ መቀመጥ ነው። ይህ በብዙዎቻችን ዘንድ እንደ ቀልድ የምናየው ልማድ ነው። እንደውም አንዳንዶቻችን ከልምድ የተነሳ እግራችንን ሳናጣምር መቀመጥ አንችልም። እግራችንን አጣምረን በምንቀመጥበት ጊዜ የአከርካሪ አጥንት ቀጥ ማለት አይችልም፣ ይጣመማል። ይህም በዳሌ አካባቢ የሚገኙ ጡንቻዎች ከመጠን በላይ እንዲለጠጥ ስለሚያደርግ የጀርባ ህመም እንዲያጋልጠን ከማድረጉም ሌላ የደም ዝውውርን በማስተጓጎል varicose vein ለተባለ በሽታ ያጋልጠናል ይላል የመጀመሪያው መጥፎ ልማድ ከሚባሉት መረጃዎች ውስጥ አንዱ። ይህም የጀርባ አጥንት ህመምን ከማስከተሉም በተጨማሪ ለሌላ በሽታ እንደሚያጋልጠን ነው መረጃው የሚያመለክተው። በዚህ ልማድ ላይ ያለን ካለን መቆጠቡ ለጤናችን መልካም ነው ማለት ነው። ሁለተኛው ለረጅም ሰዓት አንገትን አዘንብሎ ወይም ደፍቶ መቆየት። ይሄ እኔ ካጋጠመኝ ውስጥ አንዱ ነው። ማለትም ቁጭ ብዬ ልብስ ተኩስ ነበር ከትከሻዬ ከአንገቴ ጎንበስ ብዬ እና የታችኛው የጀርባዬ ክፍል በጣም ህመም ይሰማኝ ነበር። አሁንም ድረስ አልለቀቀኝም። ስለዚህ እንደዚህ የምናደርግ ካለን ከዚህ ድርጊት መቆጠብ አለብን። ስሜቱ ከባድ ነው። ስለዚህ እንደዚህ የምናደርግ ካለን እስከምንጎዳ መጠበቅ የለብንም። ቀስ በቀስ ስለሆነ ህመሙ የሚጨምረው ከዚህ ድርጊት መቆጠብ አለብን ማለት ነው። በምንቀመጥበት፣ በምንቆምበትና በምንሄድበት ጊዜ ማጎንበስ አንገት አካባቢ ያሉ ጡንቻዎች እንዲዝሉ በማድረግ የአንገት ህመምና አንገት አካባቢ ያለው የጀርባ አጥንታችን እና ጅማታችን ከአቅም በላይ እንዲለጠጥና ዲስካችን እንዲወርድ ያደርጋል። ስለዚህ ይሄንን መጥፎ ባህሪ ወይም መጥፎ ልማድ ያለብን ካለን መቀነስ ግድ ነው ለጤናችን ስንል። ሶስተኛው የሚሆነው በሆድ መተኛት ነው። ምስሉ ላይ እንደምናየው እንደዚህ በሆዳችን ተደፍተን መተኛት። በሆድ ተደፍቶ መተኛት በጀርባ እና በአከርካሪ አጥንት ላይ ተጨማሪ ሸክም እንዲጨመርበት ያደርጋል። ይህም ደግሞ የጀርባ አጥንት እንዲጎዳ ስለሚያደርግ ለጀርባ ህመም ያጋልጠናል ወይም እንድንጋለጥ ያደርገናል ማለት ነው። ከልማድም የተነሳ ወይ በልባችንም ስንተኛ ስለሚመቸን ሊሆን ይችላል። ህመሙ ወደዛው አይሰማም። ስለዚህ አዘውትረን ስንተኛ የጀርባ አጥንታችን ይጎዳል። ስለዚህ እንደዚህ የምንተኛ ካለን ከዚህ ተግባር መቆጠብና ያተኛኛችንን ማስተካከሉ መልካም ነው ለጤናችን ስንል። ጤና ከሌለ ሌላው ነገር ምንም ነው። ዋናው ነገር ጤና ነው። እኛ ጤና ስንሆን ነው ሁሉም ነገር የሚያስፈልገን ማለት ነው። ስለዚህ የጤናችን ላይ ትኩረት ማድረግ አለብን ማለት ነው። አራተኛ የምናደርገው ጫማ ከፍታ ካለው፣ የጠበቡን ከሆኑ፣ የጀርባ አጥንት አቋም እንዲዛባና የጀርባ ህመም እንዲፈጠር ያደርጋል። ስለዚህ የምንለብሳቸው ጫማ ስንሄድም ሆነ ስንለብሳቸው ምቾት የምናገኝባቸው የሚመቹን ጫማዎች ብንመርጥና ብንለብስ መልካም ነው። በጣም ከፍታ ያለው ጫማ ለአከርካሪ አጥንት መጎዳት አንደኛው መንስኤ ነው ማለት ነው። ስለዚህ እንደዚህም አይነት የምንለብስ ካለን ከዚህ መቆጠብ ይኖርብናል ማለት ነው። ውድ ተመልካቾቼ እና ውድ ተመልካቾቼ፣ ውድ ተከታታዮቼ፣ ፋሽንን ስንከተል ራሳችንን እንዳንጎዳ ጥንቃቄ ማድረግ አለብን ማለት ነው። አምስተኛ ከመጠን በላይ ውፍረት ነው። ይህ ከሌሎች በሽታዎች በተጨማሪ ለጀርባ መገጣጠሚያ፣ ለጡንቻዎች፣ አብዛኛውን ጊዜ ለዳሌና ለታችኛው የጀርባ ህመም የመጋለጥ እድላቸው ይጨምራል። በጣም የወፈሩ ሰዎች ማለት ነው። የአኗኗር ዘይቤያችንን በማስተካከል እና የአካል ብቃት እንቅስቃሴ በማድረግ ሰውነታችን በጥሩ ሁኔታ እንዲቆይ ማድረግ፣ የጀርባችንን ጤንነትና ሰውነታችንን ከተለያዩ ህመሞች መጠበቅ በጣም አስፈላጊ ነው። ስለዚህ ከመጠን በላይ ውፍረትም የጀርባ አጥንትን ህመም ከሚያስከትሉ ነገሮች ውስጥ አንደኛው ነው ማለት ነው። እንቅስቃሴ ማድረግ፣ ስፖርት ማድረግ አለብን። ውፍረት ለብዙ ነገር ብዙ በሽታዎችን ያስከትላል። ያው የጀርባ ህመምንም ያስከትላል ማለት ነው። እንቅስቃሴ በማድረግ፣ ስፖርት በመስራት ጤንነታችንን መጠበቅ ግድ ይለናል ማለት ነው። በተቻለን አቅም ስፖርት መስራት ይኖርብናል። እሺ ውድ ተመልካቾቼ፣ ስድስተኛው የሚሆነው የምንተኛበት ፍራሽ ነው። ፍራሹ ስለ ስስ ከሆነ የጀርባ አጥንታችን እንዲጎዳና የታችኛው የጀርባ አጥንታችን እንዲሰምጥ ያደርጋል። ይህ የጀርባ አጥንት ጡንቻዎችና መገጣጠሚያዎች ላይ ውጥረት እንዲጨምርና አቀማመጣቸው እንዲዛባ ያደርጋል። ስለዚህ ጥቅጥቅ ያለና ተጓዳኝ ፍራሾች ለጀርባችን ጤንነት በጣም አስፈላጊዎች ናቸው ማለት ነው። ስለዚህ የምንተኛበት ፍራሽም ወሳኝ ነው። ጥሩ ፍራሽ መሆን አለበት። በጣም ስስ ያልሆነ፣ ስንተኛበት ወገባችን መሬት ላይ የሚሰማን መሆን የለበትም። በተቻለን አቅም ጥሩ ፍራሽ ላይ መተኛት፣ ጥሩ ፍራሽ ለመጠቀም እንሞክር ማለት ነው። ሰባተኛ የሚሆነው የጀርባ ህመምን ከሚያስከትሉ መጥፎ ልማዶች ውስጥ ሰባተኛ ላይ የሚሆነው ላፕቶፕ እና smart ስልኮችን አጠቃቀም ነው። በ21ኛው ክፍለ ዘመን የጀርባ ህመም መጨመር የመከሰቱ ሁኔታ የዚህ መሳሪያ አጠቃቀም ይጨምራል። በጭንቅላትና በትከሻው መካከል በስልኮ መነጋገር ለአንገተውና ለጀርባው በጣም መጥፎ ነው። ስለዚህ ሌሎች ነገሮችን በሚያደርጉበት ጊዜ ገመድ አልባ የጆሮ ማዳመጫዎችን መጠቀሙ የተሻለ ሆኖ እንዲሰራ ያድርጉ። ሌላኛው ችግር ላፕቶፕ በምንጠቀምበት ጊዜ እግራችን ላይ አድርገን ሳይሆን ከተቀመጥንበት ትይዩ በማድረግ ጠረጴዛ ላይ ማስቀመጡ የተሻለ ነው ማለት ነው። ይህም ብዙ ጊዜ ስልክ ለማውራት እና ሰዓታችንን ላለማባከን ስንፈልግ ጆሮአችን አንገታችን ላይ እና ትከሻችን ላይ አጣብቀን የምናደርገው ነገር አለ። ያ ለጀርባ አጥንታችን ጠንቅ ስለሆነ፣ የሚጎዳን ስለሆነ ከዚህ ነገር መቆጠብ አለብን ማለት ነው። ከቻልን ገመድ አልባ የሆኑ ኤርፎኖችን መጠቀም፣ ካልቻልን ደግሞ ማቆሙ ነው የተሻለ የሚሆነው። ላፕቶፕ ደግሞ ስንጠቀም ላፕቶፕ እግራችን ላይ አድርገን የምንጠቀመው ነገር ለጀርባ አጥንታችን፣ በምስሉ ላይ እንደምታዩት ለጀርባ አጥንታችን የሚጎዳን ስለሆነ ላፕቶፕ ስንጠቀም በተቀመጥንበት ወንበር አቅጣጫ ጠረጴዛ ላይ አድርገን ወይም ከፍ ያለ ነገር ላይ አድርገን ወገባችንን ወይም የጀርባ አጥንታችንን በማይጎዳ መልኩ መጠቀም አለብን ማለት ነው። ውድ ተከታታዮቼ፣ ስምንተኛው የሚሆነው ሲጋራ ማጨስ እና ሺሻ ማጨስ ነው።
ሲጋራና ሺሻ ማጨስ ከሌላው የጤና ጉዳቶች ሌላ የጀርባችን አጥንት እንዲጎዳ ያደርጋል። ለምሳሌ በሲጋራ ውስጥ ያለው ኒኮቲን ወደ ደም ቧንቧዎች ውስጥ በመሄድ ወደ ጀርባ አጥንቶች ዲስኮች ውስጥ ይገባል። ከዛም አጥንት ውስጥ መግባት ያለበት ካልሽየም አጥንታችን እንዳያገኝና የአጥንት መሳሳት እንዲገጥመን ያደርጋል ይላል። ሲጋራ ማጨስ ብዙ ጉዳቶች እንዳሉት እናውቃለን ሁላችንም። ስለዚህ ሲጋራ ማጨስን ማቆም አለብን። የጀርባ አጥንታችንንም ይጎዳል ማለት ነው። ስለዚህ ሲጋራ ማጨስ ጉዳቱን ሁላችንም እናውቀዋለን፣ ሳምባን እንደሚጎዳ ከዛም በተጨማሪ ጥሩ እንዳልሆነ ብዙዎቻችን የምናውቅ ይመስለኛል። ወለኪን የጀርባ አጥንትንም ከሚጎዱ መጥፎ ልማዶች ውስጥ አንዱ ስለሆነ ይህን ድርጊት ላይ የምንጠቀም ካለን ከዚህ ድርጊታችን መቆጠብ አለብን ለጤንነታችን ስንል ማለት ነው። ሲጋራ ማጨስ፣ ሽሻ ማጨስ መተው ይኖርብናል ማለት ነው። እሺ ውድ ተመልካቾቼ፣ ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።